ለየለት ማለት ነው። ለየለት የባሰ ሀገር ግን አትልቀቅ። ሰው ወዴት እየሄደ ነው guys? ለማንኛውም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድ ሀገሬ ልጆች እንዴት ናችሁ? ሰላማችሁ ብዝት ትርፍርፍ ይበል በያላችሁበት ቦታ። ለቤት አዲስ የሆናችሁ like፣ share፣ subscribe በማድረግ አበረታቱኝ ማለት ነው። የወሌ ወላ የወሌ ወላ ብሏል አረብ ማለት ነው። እናንተ አወል ወዴት እየሄደ ነው guys? አወል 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 ማለት ነው። የልጅነት ፍቅረኛ የድሮዋ የድሮዋ የጥንቷ ብሎ እሷ ጋር አልመጣም፣ ግን ተዋናዩ እንደው ግን መብዛታቸው ማለት ነው ያወል እንትኖች በነገራችን ላይ እውነት ካመጡት ሁሉ ሳዲን በቃ ሳዲን የሚያክል የለም ማለት ነው። እንደ ኧረ የልጅነት የልጆች እናት ትሻልሃለች። አወል ወደ ቀልብ ተመለስ ወላሂ። በስደት ብዙ ነገር ያሳለፋችሁ የምታምር የምታሳሳ ልጅ ሰጥታሃለች ማለት ነው። እንዴ ቆይ ወዴት እየሄድን ነው? እንዴት ነው ነገሩ ማለት ነው? ወዴት ነው? እንዴት ነው ነገሩ? የምር ኧረ ቢስሚላ ጭራሽ የልጅነት ፍቅረኛ የመጣች ብሎ እኮ አቅፎ ምናምን እናቴ ሞጭጭጭጭ አለባት እናቴ። አወል አይ አወል አይ ሰሃዳ አወል ማለት ነው። እሷ ብለሃል ትታ ሄዳለች። ትታ ሄደችው ግን በራስ ጥፋት ነው። ይቅርታ መጠየቅ አለብህ ሳድን ማለት ነው። ሴት ልጅ ደግሞ በቃ ትንሽ ያኔ ካላባበሏት እንደዚህ አይነት ነገር ደግሞ እንትን አትልም እና ስጦታ ግዛና ሂድና ይቅርታ ጠይቅ፣ ወደ ቤት መልሳት የልጅህን እናት ያችን የምታምር የምታሳሳ ልጅ ሰጥታሃለች ማለት ነው። እና በይቅርታ መልሳት ማለት ነው። እና እኔ የነገራችን ላይ የሆነ story ሰምቻለሁኝ። አንድ አብሮ እየሰሩ አለቃዋ ጋ ማለት ነው። አለቃዋ ጋ በጣም በጣም ጓደኛ ነበረች እና ሚስቱ ጋር ይጣላል። ሚስቱ ጋር ሲጣላ የምታስታርቃቸው እንግዲህ አብረው የምትሰራው ናት። ከዛ በመሀል ገብታ ወላሂ ይሄ ትክክለኛ ታሪክ ነው የሰማሁት ማለት ነው። እና እንደዚህ በ social media ነው የሰማሁት፣ ግን ትክክለኛ አቅራቢ ናቸውና ሰማሁ። እንድታስታርቅ ገብታ ጓደኛ የእሱ ጓደኛ ናት። ከዛ እናት የእሷም እሱን ፍቅር ይዞት ቁጭ ልታስታርቅ የገባች ሴትዮ ወደ ራሷ እንትን አለች። ምን ልሁን ምከሩ ብላ የመጣች ሴት አለች ማለት ነው። ላስታርቅ ጓደኛዬ ነው፣ ስራ ባልደረባዬ ነው። ግን እኔ ሚስቱ ጋር ሲጣላ እኔ ላስታርቅ ሂጄ ቤተ ክርስቲያን ሁሉ ወስዳቸው አብሬ ሂጄ በቃ የሃይማኖት አባቶች ጋር ይዤ ሂጄ እንዲታረቁ ብዙ ነገር አደርግ ነበረ። ግን በመሀል ፍቅር ያዘኝ። እሱም ከኔ ፍቅር ያለው እሱም ከኔ ፍቅር ያዘው፣ እኔም ከሱ ፍቅር ያዘኝ። ምን ላድርግ ብላ የምር እንደዚህ አማኩሪ ብላ የመጣቻለች እና አስፈላጊ አይደለም። ሶስተኛ ወገን እውነት ከቤት እንደው ሶስተኛ ወገን ከቤተሰብ በስተቀር ሌላ አስፈላጊ አይደለም። በትዳርህ ላይ ባትቀልድ ባይ ነኝ ማለት ነው የምር። ምክንያቱም ሌላ ሰው ካገባበት መከራ ነው፣ መከራ ነው ማለት ነው። መከራ ነው የምር። ወይ ቤተሰብ ነው፣ በቤተሰብ ማለቅ አለበት፣ ወይ ደግሞ የሃይማኖት አባት እንደዚህ ደግሞ የሃይማኖት አባት ያኔ ኡስታዝ ጋር ማለት ነው። ለማንኛውም ኡስታዞች ጋር ኡስታዝ አማክረህ ምን ብለህ እንደዚህ ደግሞ አሉ የትዳር አማካሪዎች ምናምን አሉ። እንደዛ ነው እንጂ እንዴ እናቴ ሮሮሮኔ ልጅቷ ምንም አላማረችኝም። እንዴ ሲጀመር አንቺ ልታጣይ ነው ልታስታርቂ ነው ልታጣይ ነው የመጣሽው ማለት ነው። ተዋት፣ ምን ታደርግልሃለች? ጥርግ ትበል፣ ጥርግ ትበል። ራስን አትጠብቅም እንዴ ደግሞ ለሴት ከሄደ ምንድን ነው እንደዚህ የሚኮነው አላለችም። ግን ዘንድሮ የሚያጣላ እንጂ የሚያስታርቅ የለም ለነገሩ ማለት ነው። አወል ተሸነፍ። ሴት ልጅ ደግሞ እንትን ትወዳለች፣ ስጦታ ትወዳለች። ተሸንፈ ሲጀመር በትዳር ላይ መሸነፍ ግድ ነው ማለት ነው። አንደኛው ድርቅ ሲል አንደኛው ለዘብ ማለት አለበት። ካለበለዚያማ ተያይዛችሁ እናቴ ጥሮንጦስ ነው የምትገቡት ማለት ነው። የምር እውነቴን ነው እና አንደኛው መሸነፍ አለበት ማለት ነው። እንደው ምንም እንኳን ነገሩ እንኳን ራሱ እንደው እንትን ባይል ማለት ድርቅ ማለት የለብህም ማለት እሺ ነው እንዴ እሺ ብለህ እንትን ማለት አለብህ እንጂ እንደው ካልሆነ ለማሸነፍ ትዳር ላይ እንትን አትበል። እኔ የተናገርኩት እውነት ነው ብለህ ድርቅ አትበል ማለት ነው። ያን ነገር ራሱ እንኳን ትክክል ባይሆን የተሰራ ያለው ነገር ትክክል ባይሆን ራሱ መሸነፍ ግድ ነው። አንደኛው ሰው መሸነፍ አለ ወይ ሚስት መሸነፍ አለባት ወይ ባል መሸነፍ አለበት ግድ። እንደዛ ካልሆነ ትዳር አይቆምም ማለት ነው። እንዴ እናት አባቶቻችን እንዴት ነበር ያሳደጉን? ሁላችንም እኮ እናውቀዋለን ማለት ነው። እያወቁ እንዳላወቁ ሆኖ ነው የሚያልፉት ማለት ነው። በአሁኑ ሰዓት ደግሞ በጣም ከባድ ነው ወላሂ። በአሁኑ ሰዓት ትዳር እኔ እንጃ የሚመጣው ትውልድ ምን እንደሚሆን እኔ ያሳስበኛል፣ ለሚመጣው ትውልድ የምር ያሳስበኛል ያለንበት ደረጃ አላቅም ብቻ። የልጅህና ሳዲን መልሳት ማለት ነው። ሄዳ ከሆነ አንተ ተሸንፈህ ይቅርታ ብለህ ስጦታ ገዝተህላት ብትክሳት እውነቴን ነው ትመለሳለች ማለት ከአንተ የሚጠበቀው የእውነት ተጣልታችሁ ከሆነ ዘንድሮ ከባድ ነው እውነት ለመናገር። እና commentator ኦች ደግሞ ወረዱበት ወረዱበት እና እንትን አትበሉ። በጣም ያሳቀኝ ፎቶ ግን ቆንጆ ወንድና ቆንጆ ወንድ ለፎቶ እንጂ ለትዳር አይሆንም ያለችው ግን በጣም አሰቃያች። እና በነገራችን ላይ commentator ኦች ወረዳችሁበት። ሰውን ምንድን ነው ስሙ የሰውን ልጅ በዚህ መልኩ አይደለም የምንመልሰው። የምር የባስ ነው እንትን የምንለው በስድብ የሰው ልጅ አንመልሰውም፣ በመልካም ንግግር ነው የምንመልሰው ማለት ነው። እና እኔ እንጃ በጣም ስድብ ነው ስድብ ነው ጅል ነው ጅልም ጅል ነው ምናምን የማይሉት የለም። እኔ ላፌ ራሱ የሚዘገነን comment ገብቼ ሳይ የምር በጣም የሚዘገንን የሚዘገንን comment የምታደርጓላችሁ ማለት ነው። ልብ ይስጣችሁ እና የሰው ልጅ በዚህ መልኩ አይደለም የምትመልሱት፣ በምክር በትዕግስት በምክር ምከሩት ማለት ነው። ተከታዮቹ ወዳጆቹ እስከ ዛሬ አብራችሁ የዘለቃችሁት በምክር መልሱት ማለት ነው። እንግዲህ ልብ ይስጠው ለሱም የምር ወደ ቀልቡ ይመልሰው። ሳዲዬ እንግዲህ ልብ እንደዚህ ያሳልፈሽ አትስጭ ማለት ነው። ሳዲዬ ረረረችን ይችማ እንትን ትልሽ ተቀማሻለች በዚህ አይነት የኔ ቆንጆ ማለት ነው። የልጅነት የልጅ የልጅነሽን አባት እኔ ምንም አላመር ትሂዳ ትሂዳ ያለችው ነገርስ ምን ታደርግልሃለች? ለሴት ልጅ እንደዚህ ሴት ሆናችሁ ለሴት ልጅ አይባልም፣ ኧረ አይባልም። ተው ወገኔ፣ ወዴት እየሄድን ነው? አይ ጌታዬ፣ ዋይ ትዕግስቱን ስጠኝ አንተ ይቅር በለኝ። በጣም ከባድ ነው እውነት። እና ሴት ልጅ ሆነሽ እንደዚህ ማለት አልነበረብሽም ማለት ነው። ወይዘሪት ወይዘሪት እንዴ ምን ነው ምን ነው ሚስት ልሆናልሽ ከመምጣትሽ ቀስ በይ እንጂ ቀስ ረጋ በይ ረጋ ያለ ወተት ቅቤ ይወጣዋል ነውና እና ሳድዬ ማለት ነው። እንደው ተፍተፍ በይ። ይሄ ነገር ድራማም ከሆነ ስር እንዲሰዳት አትፍቀጂ ማለት ነው። ነገሩ አላማረኝም እናቴ ተጠመጠመችበት ከመምጣቷ እንደው መጠጣጠብ ጥም አለችበት ማለት ነው። እንደው guys ረርርን ያላማረችኝም ልጅቷ። ሳድዬ ወደ ቤትሽ ተመለሽ እናቴ። ይህን ድራማም ከሆነ ፊት አትስጪ። ድራማም ከሆነ ብዙዎቹ ድራማ ነው፣ አትጃጃሉብን። ስንት ነው ተዋናይ የሚመጣ? አቤት ተዋናይ መብዛታቸው እያሉ ነው። በአሁኑ ሰዓት ውሸት ስለበዛ የምር እንደው የሰው ልጅ እያለቀሰ ራሱ ቢወጣ እኮ በአሁኑ ሰዓት እኮ ጉርፈላ ውሸት ነው እኮ የሚባለው። ኧረ ላኢላሀ ኢለላህ መሐመድ ረሱሉላህ። እናንተ በቃ ምንም ከላይ እያለቀሰች ቢመጣ እኮ አሁን ላይ ውሸት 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 በቃ ውሸት አንበዛ በቃ እንደዛ ሆነና ከባድ ነው። ለማንኛውም እውነትም ከሆነ ላይ ያስታርቃችሁ፣ ወደ ቀልባችሁ ተመለሱ። ድራማም ከሆነ ስር እንዳይሰድ ባጭሩ ቅጩ ሳድዬ ማለት ነው። ሳድዬ ሆ ባጭሩ ቅጩ ድራማ ከሆነ ለማንኛውም የዛሬ ቪዲዮ ይሄን ይመስላል። ሰላሙን ትበሉልን።